የፋኖ ዘመነ ትግል የመቀባት ትግል ነው። የንግስና ትግል ተቀብቻለሁ ነው። Even የተቀባው ለአማራም አይደለም የተቀባው፣ by the way የተቀባው ለኢትዮጵያም የተቀባው። That's why እኛን የምትደግፈው ኢትዮጵያ የሚወድ ሁሉ እኔን ይደግፈኝ ነው እያለ።
እስክንድርና ዘመነ የተለያዩበት ምክንያት አንዱ ይሄ ነው አይደለም የሚባለው። መነሻችን አማራ መድረሻችን ኢትዮጵያ ይላል እስክንድር። ዘመነ ግን መነሻችን አማራ መዳረሻችንም አማራ ነው ይላል። እኔ አላምንም። ዘመነ በዚህ ያምናል ብዬ እኔ አላምንም። ምክንያቴን ላብራራ እችላለሁ። አራት ኪሎን የሚመኝ ሰው
እኔ በነገራችን ላይ የተለያዩ የፖለቲካ ትንታኔዎች ይሰጣሉ። የተራዘመ ጦርነት በተደረገ ቁጥር ለምሳሌ አማራ ያተርፋል የሚል ትንታኔ የሚሰጡ አሉ። እኔ በዚህ አልስማማም፣ በዚህ ትንታኔ አልስማማም።
እዛው ጎጃም ውስጥ እንኳን እኮ ማስረሻ ሰጤ ይመራል የሚባል ኃይል አለ። መኖር አለመኖሩ ላይ እርግጠኛ መሆን አይቻልም። ብዙ ድምፅ የለውም። ዘመነ ካሴ ግን ደግሞ የሚመራው አለ። ስለዚህ በየጎጡ ደግሞ መወሸቅ፣ በየወንዙ በየሆነ ሰፈር በየቀበሌ መሸጎጥ ደግሞ መጥቷል። ስለዚህ ዘመነ ካሴና አስረስ ማረ መካከል ይሄ politics ቢገባ ሊለያዩ የሚችሉበት መንገድ ቀላል። የኔ ትግል ክርስቶስ የቀደሰው ትግል ነው እያለ እያለ ከሚደሰኩር ሰው ጋር፣ የሰው ተኩሶ የሚገድልበት መሳሪያ አፈሙዝ ጫፉ ላይ መስቀል አስሮ የሚዋጋ ሰው ጋር እንዴት ብለህ ትነጋገራለህ? ስለዚህ ከአስረስ ጋር የሚለያቸው ትልቁ ነጥብ ይሄ ነው። አስረስ ፖለቲካ መስራት ይፈልጋል። ይነስም ይብዛም ያንን exercise ለማድረግ ሲሞክር ይታያል። ጉድለቶች እንዳሉት ሁሉ ማለት ነው። የአማራ ሕዝብ ይሄ ጦርነት ቢራዘምበት ትምህርት ያለ ትምህርት የሚሄድበት ርቀት ነው የሚጨምረው። ያለ ትምህርት፣ ያለ ስራ፣ ያለ ግብርና፣ ያለ የተለያዩ ነገሮች ቤተ እምነቶቹን መሳለም ሳይችል የኢኮኖሚ ጉዳዩ እንደዚህ በኑሮ ውድነት እየታመሰ ነው የሚቀጥለው። ጦርነት ምን ጊዜም ለህዝብ የሚሆን መፍትሄ አይደለም። እንደምታውቁት ከእስክንድር ጋር የተለያየ ዘመነ ከአስረስ ጋር ላይለያይ ይችላል ብሎ አፍን ሞልቶ መናገር ይቻላል ወይ? ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀሜር ሚዲያን እየተከታተላችሁ ነው። የእይታ ሰዓታችን ላይ እንገኛለን። አማራ ክልል ውስጥ የሚስተዋሉ አንዳንድ ጉዳዮችን ዘርዘር አድርጎ ለማየት እንዲመቸን የሚያደርጉ አንዳንድ ቪዲዮዎችን ይዤላችሁ መጥቻለሁ። ቪዲዮዎቹን መሰረት አድርገን እንነጋገራለን። ፕሮግራሙን አዘጋጅቼ የማቀርብላችሁ አማሃ ደገፋ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንግዲህ በመግቢያ ለማለት እንደሞከርኩት አማራ ክልል ውስጥ የሚስተዋሉ አንዳንድ ጉዳዮች አሉ። ከነዛ ውስጥ አንድ ሁለት ሀሳቦችን መርጬ እነሱን በደንብ ለማየት እንሞክራለን እና እነሱን ለማስረዳት መነሻ እንዲሆኑን የሚጋበዙን አንድ ሁለት ሶስት ቪዲዮዎችን ይዤላችሁ መጥቻለሁ። ኤርሚያስ ለገሰና ሀብታሙ አያሌው እየተናገሯቸው ናቸው። መነሻ ይሆኑናል፣ ለማንሳት ለፈለግነው ሀሳብ መነሻ ይሆኑናል። እነሱን እየተከታተልን የእኛን እይታ ደግሞ እየተጋራን ነው ቆይታ የምናደርገው። አንደኛው ሀሳብ በአስረስ ማረ ዳምጤና በዘመነ ካሴ መካከል ልዩነቶች ሊፈጠሩ ይችላሉ የሚሉ አስተሳሰቦች ከቅርብ ጊዜ ወዲህ እየሰማን ነው። Really እነዚህ ሰዎች ባህላቸው ልዩነት ሊፈጠር ይችላሉ። አሁን በተለያየ አጋጣሚ አስረስም ይሁን ዘመነ ንግግር ባደረጉ ቁጥር አንድ ነን፣ የምንለያይ ሰዎች አይደለንም፣ እኛን ለመለያየት የሚፈልጉ ሰዎች አሉ እንጂ እያሉ ያወራሉ። ዘመነ እንደዛ ይላል። አስረስም መሪያችን ዘመነ ካሴ እያለ ነው የሚያወራው። ስለ ዘመነ መሪነት recognition እየሰጠ ነው የሚናገረው ማለት ነው። ግን ይሄ የሚቀጥል አይደለም። ሰዎቹ ካላቸው እይታ አንጻር፣ ከሚናገሩት ንግግር አውድ አንጻር ይሄ ነገር የሚቀጥል አይመስልም የሚል አመለካከት ያላቸው ሰዎች አሉ። እስቲ ይህንን አመለካከት በጥቂቱ እንስማና really ይሄ ነገር ሊፈጠር የሚችል ነው ወይ የሚለውን ትንሽ ወደ ውስጥ ገባ ብለን ለመፈተሽ እንሞክራለን። የመጀመሪያው ቪዲዮ ይህንን ላይ የሚያተኩረው ነው። እሱ ልጋብዛችሁና መለሳለሁ። አብራችሁን ቆዩ።
አስረስና ዘመነ በከፍተኛ ልዩነት ይጣላሉ ብዬ አምናለሁ። ትንበያም እየሰራው አይደለም፣ እየተነበይኩ አይደለም። ከማየው ነገር ተነስቼ ነው የምናገረው። ስለዚህ አሁን የሚያደርጉትን ትግል ርዕዮተ ዓለማዊ ቅርጽ ሰጥቶ እየገመገሙ በዛ ርዕዮተ ዓለም ቅርጽ ውስጥ የት ደረጃ ደርሰናል እያሉ የሚሄድ ከሆነ አስረስና ዘመነ ብዙ መንገድ አብረው አይጓዙ፣ ይለያያሉ። I don't know፣ ከጎጃም ፋኖ ውስጥ ያለው የመጠፋፋት ፖሊሲ climax ደርሶ ሊጠፋፉ ይችላሉ። ዝግ አይደለም፣ ዝግ አይደለም። እሱ ግን አብሮ የመዝለቅ እድላቸው በጣም በጣም ጠባብ ነው። በጣም ጠባብ ነው።
እንግዲህ እንደሰማችሁት ኤርሚያስ ለገሰ ይህን ሀሳብ እያራመደ ነው። አስረስ ማረና ዘመነ ካሴ ሊለያዩ ይችላሉ። Even በ ideology ደረጃ ሊለያዩ የሚችሉ ሰዎች ናቸው። እንደውም እሱ ዲግሪውን ከፍ አድርጎት ምናልባት እስከ መጠፋፋት የሚደርስ ፖለቲካ እዛ የጎጃም ፋኖ ውስጥ ሊኖር ይችላል ብሎ ነው የሚሰጋው። Really እነዚህ ሰዎች ሊለያዩ ይችላሉ ወይ የሚል ጥያቄ ካነሳን እንደው በደፈናው ዝም ብሎ ውስጡ ገብቶ ከማየት በፊት በደፈናው past experience ምን ያሳየናል የኢትዮጵያ ፖለቲካ ውስጥ የሚለውን ብናይ አሁን ሊለያዩ ይችላሉ። አሁን ሊለያዩ ይችላሉ ማለት በእርግጥም ይለያያሉ እያልን እንዳልሆነ ታሳቢ ይደረግ። ግን ሊለያዩ ይችላሉ። ይሄን ከምን አመጣ ነው? ልክ ዘመነ ካሴና እስክንድር ነጋ እንደተለያዩት ማለት ነው። አሁን ዘመነ ካሴና እስክንድር ነጋ ይለያያሉ፣ እነዚህ ሰዎች ይጣላሉ ብሎ ያሰበ ማን አለ? ግን መሀላቸው አንድ አይደለም ሁለት አይደለም በርካታ factor ኦች አሉ ለመለያየታቸው፣ ግን ተለያይተዋል። እነዛ አንድ ወገን ነን፣ የአንድ ሳንቲም ሁለት ግልባጭ ነን ሲሉ የነበሩ፣ በጋራ መግለጫ ሲሰጡ የነበሩ፣ ዘሜ እኔ ካንተ በላይ መሪ የለኝም ሲል እንዳልነበረ እስክንድር ነጋ፣ እስክንድር የሰብአዊነት ተሟጋች ጀግና መሪያችን አይነት ንግግር ሲያደርግ እንዳልነበረ ዘመነ ካሴ አሁን ያሉበትን ሁኔታ እናውቃለን። ዘመነ ካሴና እስክንድር ነጋ ምን አይነት ሁኔታ ውስጥ እንዳሉ እናውቃለን። ዘመነ ካሴና እስክንድር ነጋ ከተለያዩ አስረስና ዘመነ ሊለያዩ አይችሉም ወይ? So probability ው አለ ሊለያዩ የሚችሉበት ማለት ነው። ሌላ ምሳሌ ማምጣት ካስፈለገ ምሬ ወዳጆና ኮሎኔል ፋንታሁን እንደተለያዩት ዘመነ ካሴና አስረስ ማረ ሊለያዩ ይችላሉ። አሁን በምሬ ወዳጆና በኮሎኔል ፋንታሁን ሙሀባ መካከል እስክንድር ገባ አልገባ፣ የሆነ ገንዘብ ገባ አልገባ፣ በትግል ወይ በምርጫ አልተስማሙም የሚሉ በርካታ factor ኦች ሊነሱ ይችላሉ። ግን ተለያይተዋል። ወሎ ክፍለ ሀገር ውስጥ የሚንቀሳቀስ ፋኖ፣ አንድ አካባቢ የሚንቀሳቀስ ፋኖ ሆነው አብረው እንዳልተዋጋ ሰው even የዘመነ ወዳጅ የእስክንድር ወዳጅ በሚባባል ሰው ላይ በመለጠፍ በሌላ እንደው በ ideology እኮ እንኳን እኮ አይደለም ወይ በትግል ስልት እኮ አይደለም፣ እከሌን ምረጥ እከሌን አትምረጥ በሚል እኮ በግለሰቦች ጸብ ጭምር ነው የተለያዩት አሁን ምሬ ወዳጆና ኮሎኔል ፈንታሁን። ስለዚህ እነዚህ ሁለት ሰዎች የተለያዩ ዘመነና አስረስስ አይለያዩም ብሎ ማለት አይቻልም። ኦቦ ለማ መገርሳና ዶክተር አብይ አህመድ እንደተለያዩት ዘመነ ካሴና አስረስ ማረ ሊለያዩ ይችላሉ። አሁን አብይና ለማ የሆነ ሰው ተጣብቆ እድሜ ልኩን ይዘልቃል ብለን እንዳንናገር ሕያው ምስክሮቻችን ናቸው። መድረክ ላይ ሜዳሊያ ሲሸላለሙ የነበሩ ሰዎች ናቸው። ጠቅላይ ሚኒስትር አብይ መሪ እኔ አይደለሁም ለማ መገርሳ ናቸው ብለው ይናገሩላቸው የነበሩ ናቸው። መሪ ሆነው እኮ ነው ጠቅላይ ሚኒስትር ሆነው no እኔ አይደለሁም መሪው ኦቦ ለማ መገርሳ ናቸው ብለው ይናገሩላቸው የነበሩ ሰው ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ላመጡት ለውጥ፣ ላመጡት የፖለቲካ አየር መከፈት፣ ለፈቷቸው እስረኞች ተብሎ በጓዶቻቸው ሜዳሊያ ሲሸለሙ ይሄ የሚገባው ለኔ አይደለም ብለው ለኦቦ ለማ መገርሳ ያልጠለቁ ሰው ናቸው። ፍቅራቸውማ እንዲህ ነው እስኪባል ድረስ መንታ ልጆች የወለዱ ሰዎች አንዱን ልጅ አብይ ሌላውን ልጅ ለማ ብለው እስኪጠሩ ድረስ የፍቅራቸው መጠን እንደዚህ የጠነከረ ነበር። አሁን የት ነው ያሉት? አብይ አህመድና ለማ መገርሳ እንዴት አይነት ሁኔታ ላይ ነው ያሉት? በጣም ግልጽ ነው። ይሄ ለቀባሪ ማርዳት ነው ለእናንተ መንገር የሚሆነው። ስለዚህ አብይና ለማ እንደተለያዩት ዘመነ ካሴና አስረስ ማረም ሊለያዩ ይችላሉ። አንዳርጋቸው ጽጌና ብርሃኑ ነጋ እንደተለያዩት ዘመነ ካሴና አስረስ ማረ ሊለያዩ ይችላሉ። አንዳርጋቸው ጽጌና ብርሃኑ ነጋ ማለት የኤርትራ በረሃ ያፋቀራቸው ሁለት ድርጅቶችን ግንቦት ሰባትና አርበኞች የሚባል ድርጅትን አዋህደው አርበኞች ግንቦት ሰባት የሚባል ፈጥረው ከነሱ አልፈው እኮ ነው አሁን ሁለቱ ከመቀራረብ አንድ ከመሆን አልፈው ድርጅቶቻቸውን ጭምር አዋህደው እዛ ውስጥ እነ ዘመነ ካሴም ነበሩ፣ ይታወቃል። የኤርትራ በረሃ ውስጥ ምን ያደርጉ እንደነበረ።
በዛ ልክ ሲንቀሳቀሱ የነበሩ ሰዎች ናቸው። አሁን ግን አንዳርጋቸው ጽጌ ስለ ብርሃኑ ነጋ የሚያወራውን ስሙት። ብርሃኑ ነጋ የእናቴ ክትፎ ይሻለኛል ብሎ እዛ የመንግስት ስልጣን ውስጥ እየተርመጠመጠ ነው እያለ የሚያወራ ሰው ሆኗል። አንዳርጋቸው ጽጌ ምናልባት የኢትዮጵያ ፖለቲካ ከስድብ ያልተላቀቀ ነው የሚል የሆነ ፕሮግራም ለመስራት እያሰብኩ ነው። ምናልባት የሚቀጥለው የሐመር እይታ ፕሮግራማችን እዛ ላይ ሊያጠነጥን ይችላል ብዬ አስባለሁ። ከሀሳብ ይልቅ የሆነ substance ያለው ነገር ከመናገር ይልቅ በስድብ የሚገለጡ ነገሮች እየበዙ ነው። ይህንን reflect የሚያደርግ አቋም ሲያራምድ አየነው አንዳርጋቸው ጽጌ። የእናቴ ቆጮና ክትፎ ይሻለኛል ብሎ ከሀገር መውጣትን ተጠይፎ እኛ ይኸው የእንግሊዝን ብርድ እየጠጣን፣ ልክ የእንግሊዝ ብርድ የሚጠጣው ለኢትዮጵያውያን ይመስል ለራሱ ሰግቶ ነው ሄዶ አይደለ? ተጣልቻለሁ፣ ልታሰር እችላለሁ፣ ለህይወቴ ለደህንነቴ ስጋት አድሮብኛል ለራሱ ብሎ ሄዶ ከዛ ትልቅ ሹራብ ደርቤ ካልሲ አድርጌ ነው ማወራችሁ። So የእሱ በብርድ እዛ መጠጣት ለኢትዮጵያ ዴሞክራሲ ምንድን ነው የሚፈይደው? ይህም በሌላ ፕሮግራም እንመለስበታለን። ግን እንደዛ ሲሉ የነበሩ ሰዎች እንደዛ ከራሳቸው አልፈው ድርጅታቸውን ሲያዋህዱ እና የጋራ ጠላት ነበራቸው TPLF የሚባል፣ እሱ ተጠራርጎ መቀሌ እስኪገባ ድረስ አንድ የነበሩ ሰዎች በኋላ አሁን ተለያይተዋል። አንዱ ስለ አንዱ ክፉ የሚያወሩ ሆነዋል። ቅድም ያልናቸውን አይነት ንግግር እየተጠቀሙ። ስለዚህ አንዳርጋቸው ጽጌና ፕሮፌሰር ብርሃኑ ነጋ እንደተለያዩት ሊለያዩ ይችላሉ ዘመነ ካሴና አስረስ ማረ። Practical example ናቸው እነዚህ። እና አሳምነው ጽጌና አምባቸው መኮንን እኮ ተለያይቶ እስከ መገዳደል ደርሰዋል። So የኛ ሀገር ፖለቲካ ባኖ የኛ ሀገር ብቻ አይደለም፣ ሌላም ሀገር ሊሆን ይችላል። Politics ዘላቂ ወዳጅ ዘላቂ ጠላት ብለህ የምትፈርጀው የለም። ዘላቂ ጥቅም ነው ያለው። ጥቅሜን ያስጠብቅልኛል ወደምትለው ሰው፣ ጥቅሜን ያስጠብቅልኛል ወደምትለው አቋም መሸሽ፣ መቀየር፣ መለወጥ የተለመደ ነው። ስለዚህ ዘመነ ካሴና አስረስ ማረ ላይጣሉ ይችላሉ፣ እነዚህ የሚለያዩ አይነት ሰዎች አይደሉም ብሎ አፍን ሞልቶ መናገር አይቻልም። Past experience ኣችን እሱን አያሳይም። ሌላ ሰው ጋር ከመሄዳችን በፊት ራሱ ዘመነ ካሴ እንኳን ከእስክንድር ነጋ ጋር ሊለያይ አይችልም ተብሎ በጣም በእርግጠኝነት ሲነገርለት የነበረው ሰው ከእስክንድር ጋር ተለያይቶ ከመለያየትም አልፎ የራሳቸውን ትግል እየጎዳባቸው እንደሆነ ይታወቃል። መሀላቸው ምንም ነገር ቢፈጠር የገንዘብ ይሁን የ ideology ይሁን፣ እኔ አሁን በ ideology ደረጃ ስለ ፋኖ እናወራለን ጥያቄ አለኝ። ግን በሌላም factor ቢሆን ተለያይተዋል እስክንድር ነጋና ዘመነ ካሴ። ከእስክንድር ጋር የተለያየ ዘመነ ከአስረስ ጋር ላይለያይ ይችላል ብሎ አፍን ሞልቶ መናገር ይቻላል ወይ? እንዳልኳችሁ ነው። አሁን ሊለያዩ ይችላሉ ነው እያልኩ ያለሁት እንጂ at least እኔ ይለያያሉ ብዬ እርግጠኛ ሆኜ ደምድሜ እየተናገርኩኝ አይደለም። So በእነዚህ ምክንያቶች ሊለያዩ ይችላሉ። Past experience ይሄንን ያሳየናል። ግን እንደ በጠቅላላው general knowledge እንዲሆነን መሪዎች በምንድን ነው ሊለያዩ የሚችሉት? የአንድ group ሁለት መሪዎች በምን ሊለያዩ ይችላሉ? ዋናና ምክትል ሊሆኑ ይችላሉ። የተለያየ የስራ ዘርፍ ውስጥ ያሉ ሰዎች ሊሆኑ ይችላሉ። ግን በምንድን ነው ሊለያዩ የሚችሉት? አሁን ቅድም ያነሳናቸው past experience ናቸው፣ practical example ኦች ናቸው። እከሌ ከእከሌ እንደተለያየው አይለያዩም ተብሎ ሲጠበቁ የነበሩ ሰዎች እነዚህም ሊለያዩ ይችላሉ የሚል ግምት ነው እያስቀመጥን ያለ ነው። ግን ከተለያዩ በምንድን ነው የሚለያዩት ሁለት መሪዎች የሚለውን አሁን ማየት ያስፈልጋል። በዚህ አጋጣሚ ብዙ ጊዜ ሁለት መሪዎች ከሁለትም በላይ ሊሆኑ ይችላሉ። ግን አንድ group ውስጥ ያሉ፣ አንድ ፓርቲ፣ አሁን ፋኖ ፓርቲ ስላልሆነ ነው እንጂ አንድ ፓርቲ ውስጥ ያሉ ወይ አንድ መንግስት ስርዓተ መንግስት ውስጥ ያሉ ሊሆኑ ይችላሉ። ዝም ብለን group እንበለው። አንድ group ውስጥ ያሉ ሁለት መሪዎች በምን ሊለያዩ ይችላሉ? የግድ መለያየታቸው እኮ አስፈላጊ ነው የሚል አቋም እያራመድን አይደለም። ግን ሊለያዩ የሚችሉ ከሆነ ምንድን ነው ምክንያቱ ሊሆን የሚችለው የሚሉትን ነገሮች ጥቂት በጥቂት ማየት ያስፈልጋል። So የመጀመሪያ ምክንያት የሚሆነው ሁለት መሪዎች ሊለያዩበት የሚችሉት የ ideology difference ሲኖራቸው ነው። አሁን ይሄ በፓርቲ ወይ በመንግስት በስርዓተ መንግስት ውስጥ ባሉ ሰዎች ዙሪያ አድርገን ብናየው ሊያስኬድ ይችላል። ፓርቲ ውስጥ ለምሳሌ ኢዜማ የሚባል ፓርቲ ውስጥ የኢዜማ መሪ የነበሩ የሆኑት አሁንም መሪ ናቸው ፕሮፌሰር ብርሃኑ ነጋና የኢዜማ ሊቀመንበር የነበሩት አቶ የሺዋስ አሰፋ በአካሄድ ልዩነት ነው የተለያዩት። ፓርቲ ውስጥ የአካሄድ ልዩነት ሊመጣ ይችላል። በ ideology ደረጃ ግን አንድ ናቸው። ለማ መገርሳና አብይ አህመድ ተለያዩ ሲባል የ ideology ጉዳይ ደግሞ ይመጣል። መደመር የሚባል ፍልስፍና ይዘው እንደመጡ እናውቃለን።
ዶክተር አብይ አህመድ ያ ያልጣማቸው ሰዎች አሉ። ፓርቲውን ጨፍልቀን አንድ እናደርገው እናዋህደው፣ የለም በኢህአዴግነት ይቀጥል የሚሉ ንትርኮች ነበሩ። በእነዚህ አይነት ምክንያቶች ተለያይተዋል። የ ideology ጉዳይ ግን ሲሆን ፓርቲ ውስጥ no ይሄንን ideology አልከተልም የሚል group አንጃ ሊፈጠር ይችላል፣ ወይ በግለሰብ ደረጃ ሊፈጠር ይችላል። መለያየቶች ሊመጡ ይችላሉ። አሁን የዶክተር አብይን የመደመር ፍልስፍና የማይቀበሉ ሰዎች ሊኖሩ ይችላሉ ማለት ነው። ልክ እንደ ከለማ መገርሳ ጋር ኦሮሙማ የሚባለውን ጥምረት ፈጠሩ የሚባሉት፣ አሁን ውጭ የሆነው ፋኖን ይደግፋሉ የሚባሉት የአማራ ክልል ፕሬዚዳንት የነበሩት ገዱ አንዳርጋቸው፣ እንደነሱ ያለ የአቋም ልዩነት ይዞ ደግሞ መውጣት አለ። ፋኖ ግን አሁን የመንግስት መዋቅር ያለው አካል አይደለም፣ ፓርቲ አይደለም፣ ተዋጊ ቡድን ነው። ስለዚህ ስለ ideology ልናወራ አንችልም አሁን በፋኖ ደረጃ፣ ወይ ስለሆነ ፖሊሲ ልናወራ አንችልም በፋኖ ደረጃ። በስትራቴጂ ግን በፋኖ case እናውርደው ካለን ጉዳዩን የስትራቴጂ ጉዳይ ሆኖ ሊመጣ ይችላል። ስለዚህ በስትራቴጂ ሊለያዩ ይችላሉ እነዚህ ሰዎች። ለምሳሌ መነሻችን አማራ መዳረሻችን አማራ በሚባሉ ጉዳዮች ሊለያዩ ይችላሉ። አሁን ታክቲክ ነው የሚሆነው፣ የታክቲክ ልዩነት ነው። እስክንድርና ዘመነ የተለያዩበት ምክንያት አንዱ ይሄ ነው አይደለም የሚባለው። መነሻችን አማራ መድረሻችን ኢትዮጵያ ይላል እስክንድር። ዘመነ ግን መነሻችን አማራ መዳረሻችንም አማራ ነው ይላል። እኔ አላምንም። ዘመነ በዚህ ያምናል ብዬ እኔ አላምንም። ምክንያቴን ላብራራ እችላለሁ። አራት ኪሎን የሚመኝ ሰው፣ አዎ ወደ አራት ኪሎ እንመጣለን፣ ስልጣን መያዝ ነው ፍላጎታችን የሚል ሰው መነሻ የአማራ መዳረሻ የአማራ አይልም። መዳረሻ ኢትዮጵያ ነው የሚለው። እንደው በምን ሰበብ ልጣላ ከእስክንድር ጋር ካላልክ በቀር፣ አይ እኔ ነፃ ማውጣትም መያዝም ማስተዳደርም የምፈልገው አማራን ብቻ ነው ካልክ መነሻ የአማራ መድረሻ የባህር ዳር ነው የምትለው። አራት ኪሎ መዳረሻን አድርገህ እየሰራህ፣ አራት ኪሎ ቤተ መንግስት ገብተህ ሙሉ ኢትዮጵያን ለመቆጣጠር እየሰራህ መነሻዬም መድረሻዬም አማራ ነው ካልክ የሆነ bias ውስጥ ገብተሃል። Mental disorder ም ሊሆን ይችላል for that matter። ስለዚህ እኔ አላምንም በዘመነ ካሴ መነሻዬም መድረሻዬም አማራ ነው ብሎ ያምናል ብዬ እኔ at least አላምንም። የሚናገራቸው ንግግሮች እሱን አይጠቁሙም። መንግስት ስለመሆን የሚያስብ ሰው እኮ ነው። አራት ኪሎ ስለመግባት የሚያስብ ሰው አማራ ብቻ ነው አጥሬ ብሎ ሲቀመጥ፣ በግልጽ ደግሞ አማራ ያለው አማራ ክልል ውስጥ ብቻ አይደለም፣ በአራቱም አቅጣጫ አማራ አለ እያለ ሲናገርም ሰምተነዋል። በቅርቡ ደግሞ ከሌሎች ኃይሎች ጋር እየተነጋገርን ነው ሲልም ሰምተነዋል። ስለዚህ ከሌላ ኃይል ጋር የምትነጋገሩ ለምንድን ነው? ከ TPLF ጋር የምትነጋገረው ለምንድን ነው? መጥቶ አማራን እንዲያስተዳድርልህ ነው? አይደለም። በጋራ ኢትዮጵያን የማስተዳደር ህልም አለ ማለት ነው። ስለዚህ ይሄ የሚያጣላ ልዩነት አይደለም። መሀላቸው የገባ የገንዘብ ልዩነት አለ። ምናልባት እሱን ለመሸፋፈን የተፈጠረ ምክንያት ሊሆን ይችላል። የሆነ ሆኖ ግን አሁን ፋኖ ስለሆነ ጉዳያችን በፋኖ ደረጃ ስለሆነ የምናወራው የ ideology ጉዳይ፣ አሁን የፋኖ ideology ምንድን ነው የሚለውን ለይተን አናውቅም። እስክንድር በየትኛው ideology ነው የሚመራው፣ ዘመነ በየትኛው ideology ነው የሚመራው ለይተን አናውቅም። አላቸው እሱ ideology የሚለውን ለይተን አናውቅም። ስለዚህ በፋኖ case ስናወራ ሁለት መሪዎች በ ideology ሊለያዩ ይችላሉ። ግን ፓርቲ ስላልሆነ ፋኖ ወይ የመንግስት ስርዓት ውስጥ ያለ ስላልሆነ፣ የሆነ ተዋጊ ቡድን ስለሆነ በ ideology ደረጃ ልናወራ አንችልም። በስትራቴጂ በታክቲክ ደረጃ ግን ስናወራ ሊለያዩባቸው የሚችሉ አንዳንድ ታክቲኮች ሊኖሩ ይችላሉ። እንበልና እንመንላቸውና በመዳረሻ አይ አማራ ነው አይ ኢትዮጵያ ነው መዳረሻ በሚል ሊለያዩ ይችላሉ። ምናልባት በድርድር እንደራደር ወይ አንደራደር በሚል እንደራደር የሚል ወገን ሊኖር ይችላል። አይ አንደራደርም የሚል ወገን ሊኖር ይችላል። ስለዚህ አሁን መነሻችን ዘመነ ካሴና አስረስ ማረ ስለሆኑ አስረስ መደራደር ቢፈልግ ዘመነ መደራደር ባይፈልግ የልዩነት መንገድ ሊሆን ይችላል። So እንዲህ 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 ባሉ ጉዳዮች ሊለያዩ ይችላሉ። Power struggle ሊኖር ይችላል። ሌላው ሊለያዩበት የሚችሉት ጉዳዮች አንድ group ውስጥ ያሉ ሁለት መሪዎች የ power struggle ሊገጥማቸው ይችላል። እኔ ነኝ የዚህ አለቃ፣ እኔ ነኝ ኃይለኛው መሪ የሚል የ power struggle ሊያጋጥማቸው ይችላል። ስለዚህ በእንደዚህ አይነት ምክንያት ሊለያዩ ይችላሉ። Personal issue ዎች ሊነሱ ይችላሉ። Behavioral የሆኑ ጉዳዮችን ልናነሳ እንችላለን። አንዳንድ ጊዜ ብዙ ጊዜ optimist የሆነ አስተሳሰብ ያላቸው ሰዎች እከሌ ከኔ ጋር ሊሰራ ለምን ሊሰራ ይችላል የሚል እንደ ዝም ብሎ ከመሬት ተነስቶ እንዲህ ባሉ ጉዳዮች ሊለያዩ ይችላሉ። አሁን personal issue ነው። So ውስጣቸው ያለውን ነገር ለይተን ስለማናቅ እከሌ በዚህ ሴራ ሰርቶ እንደዚህ አድርጎ እከሌ እንደዚህ አጥፍቶ የሚባሉ ነገሮችን አናቅም። ውስጣቸው አለ። ውጭ ወጥቶ የሚነግሩን ግን ኦ ዘመነ መሪ ነው፣ አይ አስረስ ከኔ ጋር ነው አብሮ የሚሰራው የሚሉ ጉዳዮች አሉ። ግን personal issue ዎች ቀላል አይደሉም። በ group leadership ውስጥ Personal issue ዎች ቀላሎች አይደሉም። የሆነ ስንጥቃት ፈጥረው መለያየት ሊያመጡ ይችላሉ። ከዛ ውጭ regional interest ም ሊነሳ ይችላል። ይሄ አካባቢያዊ ጉዳዮችን ልናነሳ እንችላለን። አሁን ወደድንም ጠላንም ተሰንጥቆ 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 ወንዝና ጎጥ ደርሷል የኢትዮጵያ ፖለቲካ። እንደምታውቁት የኢትዮጵያ ፖለቲካ ከኢትዮጵያዊነት ወርዶ ብሔሮች ውስጥ ተወሸቀ። መጀመሪያ ከብሔር ወርዶ የሆነ አውራጃዎች ውስጥ ተደበቀ። በጣም አሁን ይህንን በግልጽ ለማየት የሚያስችለን የአማራ politics ነው። የአማራ politics in a sense ፋኖ እያራመደ ያለው አሁን ከዛ ኢትዮጵያዊነት ወደ ብሔር ከተሸጎጠ በኋላ የኛ ሀገር ፖለቲካ አሁን ከአማራ ከሚባል ብሔር ወርዶ ጎጃሜነት፣ ጎንደሬነት፣ ወለዬ፣ ሸዋ እየተባለ ተወሻሽቋል። እንደምታውቁት አሁን አንድ ለመሆን የተቸገሩባቸው አራት አምስት የፋኖ አደረጃጀቶች፣ even ጎንደር ውስጥ ስንት አይነት አደረጃጀት አለ? የጎንደር እዝ፣ የጎንደር ፋኖ እዝ ምናምን እየተባለ ማለት ነው። ወሎ ውስጥ ስንት አደረጃጀት አለ? ምሬ ወዳጆ የሚመራው አለ፣ ማን ነው ደግሞ የሚመራው አለ? ኮሎኔል ፋንታሁን። እዛው ጎጃም ውስጥ እንኳን እኮ ማስረሻ ሰጤ ይመራል የሚባል ኃይል አለ። መኖር አለመኖሩ ላይ እርግጠኛ መሆን አይቻልም። ብዙ ድምፅ የለውም። ዘመነ ካሴ ግን ደግሞ የሚመራው አለ። ስለዚህ በየጎጡ ደግሞ መወሸቅ፣ በየወንዙ በየሆነ ሰፈር በየቀበሌ መሸጎጥ ደግሞ መጥቷል። ስለዚህ ዘመነ ካሴና አስረስ ማረ መካከል ይሄ politics ቢገባ ሊለያዩ የሚችሉበት መንገድ ቀላል ነው። የሰፈር ፖለቲካ ይመጣና አንተ ከወንዝ ወዲያ እኔ ከወንዝ ወዲህ የሚባሉ ጨዋታዎች ይመጡና ደግሞ ሊለያዩ የሚችሉበት፣ ስለዚህ regional interests እዚህ ጋም ደግሞ ሊመጡ ይችላሉ። ሌላው ትልቁ ነገር የአንድ group ውስጥ ያሉ ሁለት መሪዎች ሊለያዩ የሚችሉበት ጉዳይ ሌብነት፣ corruption እንደዚህ ያሉ ጉዳዮች ናቸው። አሁን በፋኖ ደረጃ ስለ corruption ልናወራ እንችላለን ወይ የሚል ጥያቄ ሊነሳ ይችላል። ምክንያቱም ቆጥሮ ሰፍሮ የሰጣቸው ሰው ምናልባት ስለሌለ እና ቆጥሮ ሰፍሮ ደግሞ የሚቀበላቸውም ሰው ላይኖር ስለሚችል አይ እከሌ ሌባ ነው፣ እከሌ corruption ውስጥ ተዘፍቋል የምንልበት መሰረታዊ መነሻ ነገር ላይኖረን ይችላል። ግን እነሱ እርስ በርስ በሚተዋወቁበት እከሌ እንዲህ አይነት ገንዘብ አጠፋ፣ ልክ እስክንድር ነጋና ሻለቃ ዳዊት ወልደ ጊዮርጊስ እንደተለያዩበት ማለት ነው። ሁለቱን ሰዎች የለያቸው ገንዘብ ነው። በአሜሪካ ውስጥ የተሰበሰበው ዶላር ለማን ተሰጠ፣ የት ገባ የሚሉ ጉዳዮች ናቸው እስክንድርንና ሻለቃ ዳዊትን የለያያቸው። ሰው እንዲህ አይነት case ኦች ዘመነንና አስረስንም ሊለያዩቸው ይችላሉ ማለት ነው። አቋም፣ የሚያዝ አቋም፣ እኔ አቋሜ ይሄ ነው። ቅድም ለምሳሌ ስለ ድርድር ስናነሳ ነበር አይደል? ከመንግስት ጋር መደራደር አለብኝ የሚል አቋም የሚይዝ አንድ አካል ሊኖር ይችላል። የለም ከመንግስት ጋር መደራደር የለብንም፣ በውጊያ መግፋት አለብን የሚል አቋም የሚይዝ ሌላ መሪ ሊኖር ይችላል። ስለዚህ በአቋም ምክንያት ሁለት መሪዎች ሊለያዩ ይችላሉ። ዘመነ ካሴና አስረስ ማረ የተለያየ አቋም ከያዙ ሊለያዩ የሚችሉበት ጉዳይ አለ ማለት ነው። ከዚህ ውጪ ቃል የተገቡ ጉዳዮች የማይፈጸሙ ከሆነ፣ ያንን promise የማይፈጽም መሪ ካለ ከታች ያለው መሪ ይህንን ቃል የገባህልኝን እኮ አልፈጸምክም ብሎ ጥያቄ ሊያነሳ ይችላል። በዚህ አጋጣሚ ሊለያዩ ይችላሉ ማለት ነው። ስለዚህ በዘመነና በአስረስ ብቻ ሳይሆን by default የሆነ group ውስጥ ያሉ ሁለት መሪዎች እነዚህ ጉዳዮች ሊለያዩቸው ይችላሉ። ጉዳዩ ሰፊ ነው። ሌሎች factor ኦችንም እያመጣን ልናወራ እንችላለን። ግን at least በእነዚህ ጉዳዮች ሊለያዩ የሚችሉባቸው ጉዳዮች አሉ ማለት ነው። ስለዚህ አሁን አይናችንን በጨው አጥበን ዘመነ ካሴና አስረስ ማረ ሊለያዩ አይችሉም፣ ኤርሚያስ ዝም ብሎ ነው የሚያወራው ልንል አንችልም። መሪዎች ሊለያዩ የሚችሉባቸው ብዙ በርካታ ምክንያቶች አሉ። ቀደም ሲል የጠቀስናቸው ተለያይተው ያየናቸው ሰዎች አሉ። Past experience፣ practical examples ስም እየጠቀስን አንስተናል። ስለዚህ ከነዚህ ውጭ አይደሉም ዘመነና አስረስ ሊለያዩ ይችላሉ። ግን ኤርሚያስ ለገሰ ዘመነ ካሴና ፋኖ አስረስ ማረ ይለያያሉ ብሎ የሚያምንበት ምክንያት ደግሞ ምንድን ነው ብለን መጠየቅ ያስፈልጋል። አሁን ሊለያዩ እንደሚችሉ በአቋም ነው አቋሙን የነገረን። በምን ምክንያቱ ምንድን ነው የኤርሚያስ ለገሰ ካልን ተከታዮቹን ምክንያቶች ይዘረዝራል። እሱን ተከታትለን እንመለሳለን።
የአስረስ concept ኦች ምድራዊ ናቸው፣ clear ናቸው። የአማራ ብሔርተኝነት ነው። ከሌሎች ጋርም ድርድር ነው እንጂ የሚያደርገው ኑና አማራ ብሔርተኛ ሁኑ አይደለም የሚለው አስረስ። ኑና የአማራ ብሔርተኝነት ውስጥ ገብታችሁ ተንቀሳቀሱ አይደለም የሚለው። በቁመትና በወርድ እንደራደራለን ነው እያለ ያለው። የፋኖ ዘመነ ትግል የመቀባት ትግል ነው። ትግሉ የንግስና ትግል ነው። ተቀብቻለሁ ነው። Even የተቀባው ለአማራም አይደለም የተቀባው፣ by the way የተቀባው ለኢትዮጵያም ነው የተቀባው። That's why እኛን የምትደግፈው ኢትዮጵያ የሚወድ ሁሉ እኔን ይደግፈኝ ነው እያለ ያለው።
የኔ ትግል የአብርሃም ትግል ነው እያለ፣ የአብርሃም አምላክ ትግል ነው ነው እያለ ያለው። የኔ ትግል የድንግል ልጅ ትግል ነው ነው እያለ ያለው። የኔ ትግል ኢየሱስ ክርስቶስ የሚያደርገው ትግል ነው ነው እያለ ያለው። የኔ ትግል ጥበብ ሲደመር መለኮታዊ ጣልቃ ገብነት ያለው ትግል ነው ነው እያለ ያለው። ጥበብ አለ፣ መለኮታዊ ጣልቃ ገብነት አለ። So የንግስና ትግል ነው ዘመነ ጋ ያለው። የአማራ ብሔርተኛ ርዕዮተ ዓለም ትግል አይደለም። ከሱ ከፍ ያለ ነው። አብረው መብረር አይችሉም ብላችሁ ይሄንን ነው። ምልክትም አሉ። ዝርዝር ውስጥ መግባት ስለማልፈልግም።
እነዚህ ናቸው የኤርሚያስ ለገሰ አመክንዮች። ዘመነ ካሴና አስረስ ማረ ሊለያዩ ይችላሉ ብሎ የሚያምንባቸው ምክንያቶቹ እነዚህ ናቸው። አሁን እነዚህ ዝም ብለን እንደው አናነቀን የምንተዋቸው ነገሮች አይደሉም። በእርግጥም ከሁለቱ ሰዎች ንግግር የምንረዳው እነዚህ አይነት ጉዳዮች በእርግጥም እንዳሉ ነው። በጊዜ ሂደት እነዚህ ነገሮች እየጠነከሩ እየገነገኑ በሄዱ ቁጥር መለያየታቸው እየሰፋ ሊመጣ ይችላል የሚል የሆነ understanding ሊፈጠር ይችላል በኤርሚያስም በሌሎች ሰዎች አይምሮ። አሁን መሰረታዊ ልዩነታቸው ኤርሚያስም እንዳስቀመጠው እነዚህ ናቸው። እንግዲህ አሁን ከአስረስ ጋር ልትነጋገር ልትደራደር ትችላለህ። አስረስ የሚያስቀምጥልህ አቋም አለው፣ ፍላጎቶች አሉት። እነዚህ ነገሮች ሊሟሉልኝ እፈልጋለሁ የሚል politics መስራት ይፈልጋል። Genuine የሆነ politics at least። ምናልባት አንዳንዴ በስልክ የተጠለፉ ድምፆችን ስንሰማ የሚወስዳቸው እርምጃዎች፣ አንዳንድ መምህራን ላይ እንደዚህ አላግባብ የሆኑ እርምጃዎች አሉ። ግን ከዛ ባሻገር ሀሳብ ላይ ማውራት የሚችል ሰው እንደሆነ ትረዳላችሁ። ፖለቲከኞችም even ከዘመነ ይልቅ ለአስረስ favor ያደርጋሉ። በትክክል ይህንን ነገር ማስረጃ እንዲሆነን አቶ ልደቱ አያሌው ይመስሉኛል በጣም ጥሩ ፖለቲከኛ ነው አስረስ ማረ ብለው ሲናገሩ ሰምቻለሁ። እንደውም ሀሳቦቹን ቁጭ ብዬ አደምጣለሁ፣ የፖለቲከኛ ሀሳብ ነው የሚያነሳው ብለው ሲናገሩ ሁሉ ነበረ። ስለዚህ ከዘመነ ይልቅ አስረስ ማረን favor የሚያደርጉ politicians አሉ ማለት ነው። እንደ አንድ ፖለቲከኛ አስረስ ማረ ዳምጤ የተሻለ የፖለቲካ አረዳድ አለው ማለት ነው። ስለዚህ አስረስን ልትነጋገረው ልትደራደረው ትችላለህ ማለት ነው። ሰፍረህ ቆጥረህ ሀሳብ አወራርደህ ይሄን አሟላልኝ ይሄን ላሟላልህ ብለህ ልትደራደረው የምትችለው ሰው ነው ማለት ነው። ምናልባት ከአስረስ በላይ ዘመነ ባይኖር ኖሮ የጎጃም ፋኖ ትግል እስካሁን ድረስ በድርድር ሊያልቅ ይችል ይሆን ብለን ጥያቄ እንድናነሳም ደግሞ ልንሆን እንችላለን ብዬ አስባለሁ። የሆነ ጊዜ የመደራደር ሀሳብ አይነት ፌስቡክ ላይ ጽፎ እንደነበረ እናስታውሳለን። በጣም መዓት የአማራ politicians ተሰብስበው አፋፉን ብለው አስቀሩት እንጂ ስለ መደራደር ጽፎ አንድ በጎ ነገር ጽፎ እንደነበር አስታውሳለሁ ከተወሰኑ ጊዜያት በፊት። ስለዚህ ዘመነ ካሴ የሚባል ሰው ከበላዩ ባይኖር ኖሮ ምናልባት እስካሁን የድርድሩ ሁኔታ ፈር ይይዝ ነበረም ብዬ አስባለሁ for that matter። ስለዚህ አስረስን ልትነጋገረው፣ ልትደራደረው፣ ልታወራው፣ ሀሳብ ልትቀያየረው የምትችል ሰው ነው ማለት ነው። በሀሳብ ሊያሸንፍህ፣ በሀሳብ ልታሸንፈው የሆነ ሰው ነው። ይሄ የኔ ፖለቲካ ነው፣ የኔ መረዳት ነው፣ ይሄ የኔ አቋም ነው፣ አንተ ልትቀበልልኝ ይገባል ብለህ የምታስበውን ሀሳብ ጠረጴዛ ላይ አስቀምጠህ ከአስረስ ጋር ልትነጋገር ትችላለህ። በሀሳብ ልትሸናነፍ ትችላለህ። አሁን በሀሳብ መሸናነፍ ስላልቻለ አይደለም ወይ ጫካ የገባው የሚል ጥያቄ ሊነሳ ይችላል። ትክክለኛ ጥያቄ ነው። ግን በርካታ factor ኦች አሉ ለማለት ቀደም ለማለት እንደሞከርኩት ብቻውን የሚወስን ሰው አይደለም እና ስለዚህ የአስረስ ማረ የተወሰነ ፖለቲካዊ አካሄድ የሆነ ideology የሚገዛው አይነት ሰው ሆኖ ይገኛል። ከዘመነ ካሴ ጋር ግን ይህንን ማድረግ እንችላለን ወይ የሚል ጥያቄ ማንሳት ያስፈልጋል። I don't think ዘመነ ካሴ ራሱን ኤርሚያስም ሲለው እንደነበረው እንደ ስዩመ እግዚአብሔር ነው የሚያየው። ንጉሰ ነገስቱን ታስታውሷቸዋላችሁ። አፄ ኃይለ ሥላሴ የመጨረሻው ንጉሰ ነገስት ራሳቸውን ስዩመ እግዚአብሔር ብለው ነው የሚገልጹት። በቃ እግዚአብሔር ነው የሰየመኝ፣ እኔ ለንግስና የተመረጥኩኝ ነኝ ብለው ነው የሚያስቡት። The same is true for ዘመነ ካሴ፣ እንደዛ ነው የሚያስበው። በቃ አሁን ዘመነ ካሴን በ ideology ሳይሆን በነቢይ እጅ እንደተቀባ ነው የሚያምነው። ልክ ንጉስ ዳዊት በሚፍለቀለቅ የንግስና ዘይት በነቢዩ እንደተቀባ ዘመነም እንደዛ እንደተቀባ ነው የሚያስበው። So ከዘመነ ጋር ምን አይነት ideology አምጥተህ ልትነጋገር ትችላለህ? So ስለ ድርድርም ልታወራ አትችልም። For that matter ተቀብቻለሁ የሚል ሰው፣ የኔ ትግል ቅዱስ ትግል ነው ብሎ የሚያስብ ሰው፣ የኔን ትግል ፈጣሪ ባርኮታል ብሎ የሚያስብ ሰው በጣም በሚያሳዝን ሁኔታ ፖለቲካን ሃይማኖት ውስጥ ወስደው መቀርቀር አሁን የዚህ ጊዜ ፋሽን ሆኗል። ስለዚህ የኔ ትግል ክርስቶስ የቀደሰው ትግል ነው እያለ ከሚደሰኩር ሰው ጋር፣ የሰው ተኩሶ የሚገድልበት መሳሪያ አፈሙዝ ጫፉ ላይ መስቀል አስሮ የሚዋጋ ሰው ጋር እንዴት ብለህ ትነጋገራለህ? ስለዚህ ከአስረስ ጋር የሚለያቸው ትልቁ ነጥብ ይሄ ነው። አስረስ ፖለቲካ መስራት ይፈልጋል። ይነስም ይብዛም ያንን exercise ለማድረግ ሲሞክር ይታያል። ጉድለቶች እንዳሉት ሁሉ ማለት ነው። ዘመነ ጋር ግን ወጥቶ በተናገረ ቁጥር ኃይለኛው ዘመነ፣ እኔ ዝሆኑ ዘመነ፣ በፈጣሪ ትግል እንደዚህ መሆኑ ዘመነ፣ እኔ እንደዚህ ልታረጉኝ አትችሉም፣ የአባቴ እናቴ አምላክ አለ ይላል። ልክ ዶክተር አብይ አባቴ እናቱ አምላክ እንደሌላቸው ነገር እኮ አስመስሎ ነው የሚያወራው። የአባቴ እናት አምላክ ያለው እሱ ብቻ ነው የሚመስለው። ሌላ ሰው የአባቴ እናት አምላክ የሌለው ነው የሚመስለው። በዚህ ደረጃ የእሱን ትግል ቅዱስ አድርጎ ከሚስል፣ ፖለቲካና ሃይማኖት አጣምሮ ከሚንቀሳቀስ ሰው ጋር ምን ብለህ ትነጋገራለህ? ሐሳብ ሰጥተህ፣ ሐሳብ ተቀብለህ፣ ሐሳብ ተሸንፎብህ እሱን ሐሳብ አሸንፈህ የማትደራደርበትን ነገር ይዘህ አይ እቺ ምንም አይደለችም ብተዋትም ብለህ ሐሳብህን ጥለህ ያንተን ደግሞ የማትደራደርበትን ቀይ መስመርህን ይዘህ መውጣት የምትችልበት win win የሆነ approach ለመፍጠር ከዘመነ ካሴ ጋር አይቻልም። ምክንያቱም እሱ የተቀባው ነኝ ብሎ ነው የሚያስበው። አስማረ ዳምጤ በንግግር የሚያምን፣ የሆኑ ሀሳቦች ያሉት፣ ሰጥቶ መቀበል ላይ የሚያምን ሰው ይመስላል። ሁለቱ ሰዎች እንዲህ አይነት የሀሳብ ልዩነት ስላላቸው በኤርሚያስ ለገሰ ሀሳብ አለመስማማት ይቻላል ብዬ አላስብም። በጊዜ ሂደት ሊለያዩ ይችላሉ እነዚህ ሰዎች። ግን አሁንም አስረግጬ መናገር የምፈልገው በእርግጥም ይለያያሉ እያልን አይደለም። እንደ ዘመኑ ጥራዝ ነጠቅ ነቢያት እንደዚህ ይሆናል፣ እከሌ ከዚህ ይለያያል፣ ይፈረካከሳል እያልን አይደለም። ሊለያዩ የሚችሉባቸው ግን የማይናቁ ምልክቶች ግን አሉ። እነ እከሌ እንደተለያዩት ሁለት መሪዎች ሊለያዩባቸው የሚችሏቸው ምክንያቶች እንዳሉ ሁሉ ዘመነና አስረስም ሊለያዩ ይችላሉ የሚል መላምት እያስቀመጥን ነው። ላትስማሙ ትችላላችሁ። የማትስማሙባቸውን ሀሳቦች በሀሳብ መስጫ ሳጥን ውስጥ በስልክ ቁጥራችንን በመደወል ልታጋሩን ትችላላችሁ። እንቀበላለን። At least የኔ አቋም ግን እንዲህ ያለ ነው ለማለት ነው። አንድ ነገር ግን እዚህ ጋር ማንሳት ያስፈልጋል። አሁን ሊለያዩ ይችላሉ፣ of course ላይለያዩም ደግሞ ይችላሉ። ካልተለያዩና ይህንን ልዩነታቸውን አገናዝበው መቀጠል ከቻሉ ግን በጣም ጥሩ ጥምረትም ደግሞ ሊወጣቸው ይችላል። እዚህ ጋር በእግር ኳሱ ዓለም የሚጠቀስ አንድ ምሳሌ እናምጣ። ለምሳሌ በእግር ኳሱ ዓለም የመሃል ተከላካዮች፣ ሁለት የመሃል ተከላካዮች የሚጣመሩ ከሆነ አንደኛው በጣም aggressive እንዲሆን፣ ኃይለኛ እንዲሆን ይጠበቃል። አንደኛው ደግሞ somehow calm እንዲሆን ይጠበቃል። So የተረጋጋ፣ ጨዋታ ማንበብ የሚችል፣ ያሉትን ሁኔታዎች አገናዝቦ decision የሚወስድ እንዲሆን ይጠበቃል። ሌላኛው ደግሞ aggressively የሚጫወት፣ በጣም ጉልበቱን የሚያሳይ፣ በጣም ኃይለኛ የሆነ ሰው እንዲሆን ይጠበቃል። ሪዮ ፈርዲናንድ እና ኔማንያ ቪዲች እንዲህ አይነት ኬሚስትሪ ነበራቸው እየተባለ ብዙ ምሳሌ ሲሰጥ እንሰማለን። አሁንም አርሰናል ውስጥ ያሉት የሚጫወቱት እነ ጋብሪኤል ማጋሌሽ እና ዊሊያም ሳሊባ እንዲህ አይነት ኬሚስትሪ ያላቸው እየተባለ ይወራል። So የዘመነን የሆነ ግልፍተኛነት ከአስረስ ማረ calm መሆን ጋር አጣምረው ይሄንን አገናዝበው መቀጠል የሚችሉ ከሆነ ደግሞ በቀላሉ የማይሰበር የሆነ leadership፣ group leadership ም ደግሞ ሊፈጥሩ ይችላሉ። ይሄም ደግሞ የሚጣል የሚናቅ ሀሳብ አይደለም። ግን ምልክቶች የሉም ወይ ለመለያየት ካልን በርካታ ምልክቶች አሉ። Past experience ም አሉ። ሊለያዩ ይችላሉ። እንደምንንቀው ሀሳብ አይደለም ለማለት ነው። So ከዚሁ ከአማራ ፖለቲካ ጋር ተያይዞ አንድ ሌላ ሙግት ደግሞ አለ። እሱን ደግሞ አንስተን እናበቃለን። ምንድነው ይሄ ሌላ ሙግት የሚነሳው? ይሄ ጦርነት ፋኖና መከላከያ የሚያደርጉት ጦርነት፣ ጦርነትን በለው ውጊያ እርግጠኛ አይደለሁም። አንዳንድ ጊዜ ጦርነት ነው ወይ ለማለት ትቸገራላችሁ። በደንብ የሆነ conventional war አይደለም። ከዛ ደግሞ ይዋጋሉ፣ ይነስም ይብዛም ማረክን ተማረክብን፣ እንደዚህ መሳሪያ ማረክን ከሁለቱም ወገኖች ትሰማላችሁ። ግጭት at least ግጭት አለ። ይሄ ነገር እየተራዘመ በሄደ ቁጥር አማራን ይጎዳዋል፣ ይጠቅመዋል የሚል ክርክር ተነስቷል። ከሰሞኑ ይሄ ሙግት ተነስቷል። አሁን እኔ ይህንን ጉዳይ አማራን ይጠቅማል አይጠቅምም ከሚል አንጻር ማየት አልፈልግም። ምክንያት አለኝ፣ እሱን አስረዳለሁ ወደ በኋላ። ከፋኖ አንጻር ነው ማየት የምፈልገው። ይሄ ትግል ተራዘመ ወይስ አልተራዘመ የሚለው ጉዳይ ከፋኖ አንጻር እንዴት ነው የሚታየው? ቢራዘም ፋኖን ይጠቅመዋል ወይስ ይጎዳዋል? መራዘሙ ፋኖን ይጠቅማል የሚሉ ሰዎች አሉ። የለም መራዘሙ አይጠቅምም ይጎዳናል የሚሉ ሰዎች አሉ። በዚህ ላይ የልዩነት ሀሳብ ያነሳው ሀብታሙ አያሌው ነው። መነሻ እንደ መንደርደሪያ እንዲሆነን የሀብታሙን ሀሳብ ጥቂት ሰምተን እንመለስ እስኪ።
አሁንም አስተውሉ።
እኔ በነገራችን ላይ የተለያዩ የፖለቲካ ትንታኔዎች ይሰጣሉ። የተራዘመ ጦርነት በተደረገ ቁጥር ለምሳሌ አማራ ያተርፋል የሚል ትንታኔ የሚሰጡ አሉ። እኔ በዚህ አልስማማም፣ በዚህ ትንታኔ አልስማማም። ባልተገባ መንገድ የጦርነቱን ባራዘምከው ቁጥር ያተርፋል የሚለው ነገር ትክክል ነው ብዬ አላምንም። በተቻለ መጠን ሰብሰብ አድርጎ በአጭር ጊዜ ማሸነፍ የሚቻልበትን ስትራቴጂ መቅረጽ እንጂ የተራዘመ ጦርነት በመካሄዱ ትርፍ ይገኛል የሚለው ትንታኔ እኔ አያሳምነኝም። Personally አያሳምነኝም። በቀላሉም justify ማድረግ እችላለሁ ሐሳቤን፣ at least አያሳምነኝም የምልበትን። አንደኛ፣ የተራዘመ ጦርነት በማድረግ በኩል አብይ አህመድ ለማገዶ የሚያቀርበው ማገዶ ነው። እሳት ስታነድ ማገዶ ያስፈልጋል አይደለም? So አብይ አህመድ ከሁሉም የኢትዮጵያ ክፍል including ከዛው ከአማራ ክልል የአማራን ወጣቶች ጭምር መልምሎ አሁን እንደምታዩት በየቦታው እያሰለጠነ ለዚህ ጦርነት ማገዶነት እያቀረበ ነው። ሚሊሻ ብሎ ያሰለጥነዋል፣ አድማ ብተና ብሎ ያሰለጥነዋል፣ ምናምን ብሎ ያሰለጥነዋል። በተራዘመ ጦርነት ውስጥ የማገዶ ችግር፣ ዝም ብሎ መጥቶ የሚዋጋ የማገዶ ችግር የለበትም።
እንግዲህ የሀብታሙ አያሌው ክርክር ይሄ ነው። የጦርነቱ በተራዘመ ቁጥር ተጎጂዎች እንሆናለን፣ እንጎዳለን። ምክንያቱም መንግስት ሰፊ የሰው ኃይል ስላለው እንደ ማገዶ ሊጠቀማቸው ይችላል የሚሉ ጉዳዮች አሉት። እንደውም ጦርነቱን በአጭር መቅጨት ከቻልን እኛ ተጠቃሚ ነን የሚል አመክንዮ ነው የሚያነሳው። ማን ነው ተጠቃሚው? አሁን እሱ ከአማራ ክልል አንጻር ነው ያየው። እኔ ከአማራ ክልል ከህዝቡ አንጻር ማየት አልፈልግም። ከፋኖ አንጻር ነው ማየት የምፈልገው። ምክንያቴን አስረዳለሁ ወደ በኋላ። ከፋኖና ከመንግስት ከመከላከያ አንጻር ግን ጦርነቱ እየተራዘመ በሄደ ቁጥር፣ in fact እየተራዘመ ነው፣ አመት አልፎታል፣ 2 ዓመት እየመጣ ነው። ማን ነው ተጎጂው? ከዚህ በላይ ቢራዘም ተጠቃሚውስ ማን ነው የሚለውን ነገር ማንሳት ያስፈልጋል። በመጀመሪያ ደረጃ መንግስት የተሻለ አቅም ላይ እንዳለ ማመን ያስፈልጋል። የተሻለ የመሳሪያ አቅም አለው፣ የተሻለ የገንዘብ አቅም አለው፣ የተሻለ የሰው ኃይል የመጠቀም አቅም አለው። ስለ መሳሪያ ሲነሳ በየጫካው እየሄዱ እንዲህ አይነት መሳሪያ አምርተናል እያሉ እየሞከሩ እየሞከሩ መፎከር መሳሪያ አለኝ አያስብልም። እውነቱን ለመናገር ይሄ ብረት ቀጣጥለህ የሆነ ፕላስቲክ ለጣጥፈህ የምትሞክረው መሳሪያ ሁሉ ከመንግስት ጋር የሚያፎካክርህ አይደለም። አንተ ላይ ቦምብ ሊጥል የመጣ አውሮፕላን ሊጥል ቀርቶ፣ ድሮን ሊጥል ቀርቶ ሌላ የማይረባ ነገርም ሊሰራ የሚችል አይደለም። 10 ሜትር እንኳን ወደ ላይ የማይወነጨፍ መሳሪያ አለኝ ብለህ ማውራት በጣም ከባድ ነው ቢሆን ያስተዛዝባል። ህዝቡንም በዚህ መጠን undermine ማድረግ አያስፈልግም። ብዙ ነገር ያውቃል። ስለዚህ ትዝብት ነው ትርፉ። በዛ ደረጃ መቀላለድ ባይኖር ጥሩ ነው። ስለዚህ የመሳሪያ የበላይነት አለው መንግስት፣ የገንዘብ የበላይነት አለው መንግስት፣ የመሰረተ ልማት የበላይነት አለው። አሁን ፋኖ የት ነው የሚዋጋው? ጫካዎች ውስጥ ደፍሮ ሜዳ ላይ ወይ መንገድ ላይ መጥቶ ሲዋጋ አይተነው አናውቅም። እነዛን መንገዶች ተቆጣጥሮ ያለው፣ መሰረተ ልማቱን ተቆጣጥሮ ያለው መንግስት ስለሆነ የስልክ መሰረተ ልማቱ ያለው በመንግስት እጅ ነው። እነዚህ ሰዎች እንደምናውቀው የተለያየ ቦታ ነው ያሉት። አንዱ ጎጃም፣ አንዱ ጎንደር፣ አንዱ ሸዋ፣ አንዱ ወሎ። ስለዚህ እነዚህ ሰዎች እንዳይገናኙ፣ አንድ እንዳይሆኑ የሚፈልግ መንግስት አንድ የመሆን ስራ ጀምረዋል። Really አንድ የመሆን ስራ ጀምረዋል ባለማግስት እንደዛ ብሎ ባለ moment ያንን ባመነ ቅጽበት የስልክ ነገር እንደሚያቋርጥባቸው ሳይታለም የተፈታ ነው። ስለዚህ መሰረተ ልማት በእጁ ነው ማለት ነው። እሱ ሲፈልግ ይጠቀመዋል፣ ተቀናቃኞቹ እንዲጠቀሙ ግን አይፈቅድም። እንዲህ አይነት የበላይነቶች ስላሉት የፈለገ ረጅም ጊዜ ቢሄድ ጦርነቱን የመቋቋም እድሉ የሰፋ ነው። ከዛ ውጪ diplomatically ም superiority አለው። ምክንያቱም የህጋዊነት ጥያቄም ደግሞ አይነሳበትም። ይነስም ይብዛም ምርጫ አድርጎ ተመርጫለሁ ብሎ የሚያምን መንግስት ነው። ከውጭ መንግስታት ጋር የሚጻጻፍ፣ መሪዎችን የሚቀበል፣ ሌሎች መሪዎች ጋር የሚሄድ፣ diplomatically ስራዎችን እየሰራ ያለ መንግስት ነው። ስለዚህ ዓለም አቀፍ ድጋፍም ሊኖረው ይችላል። Support ም ደግሞ ሊያገኝ ይችላል። ብዙ ጊዜ እንደውም ስሞታ የሚቀርበው እንዲህ እንዲህ የሚባሉ ሀገራት ድሮን ረድተውት እኛን እያስፈጁ ነው የሚል ጥያቄ አይደለም የሚነሳው። ስለዚህ ዓለም አቀፍ ድጋፎችንም ደግሞ ያገኛል። እንደ መሳሪያዎቹ አለቁበት አሁን ባለው ጦርነት ቢባል እና ቢታመን እንኳን መሳሪያ የሚደግፉት ሀገሮች፣ ወዳጅ ሀገሮች አሉት ማለት ነው መንግስት። ፋኖ ያንን ማድረግ ይችላል ወይ? ትልቅ ጥያቄ ነው። ስለዚህ ጦርነቱ እየረዘመ በሄደ ቁጥር አጋር ሀገሮች ስላሉት አሁን አጋር ሀገሮች ዝም ብለው መሳሪያ ላይሰጡ ይችላሉ። ለፋኖ ለምንድን ነው የማይሰጡት? ለምሳሌ መሳሪያ፣ okay፣ መሳሪያ ሰጡት። ከዛ ምን ያገኛሉ ከፋኖ? ምንም ምንም የሆነ ነገር የማያገኙ እኮ ይሰጡ ነበር። ስለዚህ መንግስት at least መስጠት የሚችለው የሆነ ነገር ሊኖረው ይችላል።
ያንን መስጠት የሚችለው ነገር ምክንያቱም ሰጥቶ መቀበል ነው ዲፕሎማሲው፣ እሱ በዛ መንገድ ነው የሚመራው የሚሰራው። ስለዚህ የሆነ ነገር እሰጣችኋለሁ። ለምሳሌ አሁን ወደብ እንፈልጋለን ብለው ሶማሌላንድ ጋር ሲሄዱ በኋላ በአንካራው ስምምነት collapse አደረገ ይሆናል እንጂ ሶማሌላንድ ጋር ሲሄዱ እናንተ ወደብ ስጡን እኛ እውቅና እንሰጣችኋለን አይደለ? የምትፈልገው ነገር ካለ የምትሰጠው ነገር አለ ማለት ነው። ስለዚህ ዓለም አቀፍ ሀገራት የሆነ ነገር እርዳታ የሚሰጡ ከሆነ የሆነ ነገር ደግሞ መንግስት ይሰጣል። መስጠት የሚችለው ነገር እጁ ላይ ያለው ከፋኖ ይልቅ መንግስት ነው። መስጠቱ ልክ ነው ወይ አግባብ ነው ወይ ሉዓላዊነት እየተጣሰ አይደለም ወይ ክርክር ሊያስነሳ ይችላል። ሌላ ነው እሱ፣ ሌላ ክርክር ነው። ግን ወደድንም ጠላንም የስርዓተ መንግስት አደጋ ላይ ነው ብሎ ባሰበ ቅጽበት ይህንን ነገር ከማድረግ ወደኋላ ላይል ስለሚችል ደጋፊ ሀገሮች አሉት ማለት ነው። ስለዚህ ጦርነቱ በተራዘመ ቁጥር እዚህ ጦርነት ውስጥ involve የሚያደርጉ ሀገራት ሊኖሩ ይችላሉ። ከ TPLF ጋር የተደረገውን ጦርነት ለዚህ ምሳሌ ማንሳት እንችላለን። የኤርትራ መንግስት directly involve አድርጓል እዛ ጦርነት ውስጥ። ስለዚህ አሉ ማለት ነው ሀገሮች ሊሳተፉ የሚችሉ። ከዚህ አንጻር ካየኑ ጦርነቱ ቢራዘም ከፋኖ ይልቅ መንግስት ተጠቃሚ ነው ልንል የምንችልባቸው ምክንያቶች ይኖራሉ። ሌላው የ territory dominance አለው መንግስት። ፋኖ ተቆጣጠር ያለው ቢል አማራ ክልል ሙሉውን እንኳን ተቆጣጥሮ አያውቅም። የሆኑ የሆኑ ቦታዎችን ለጥቂት ጊዜ ተቆጣጥሮ ነው የሚያውቀው። መንግስት ግን መላውን ኢትዮጵያ መቆጣጠር የሚችልበት territory dominance አለው። ከዛ የሰው ኃይል መመልመል ይችላል። ከዛ የመሳሪያ አቅሞቹን እያዘዋወረ መጠቀም ይችላል። ፕሮፓጋንዳንም ለመስራት የሚመቸው በዛ ልክ ነው። ብዙ ቦታዎችን ስለተቆጣጠረ መቆጣጠር in a sense መከላከያ አስቀምጠህ ብቻ ላይሆን ይችላል። በሚዲያውም በምኑም ተቆጣጠር ያለው የሚል ፕሮፓጋንዳ ልትሰራ ትችላለህ። In fact ስለዚህ territorial dominance ስላለው መንግስት እየተራዘመ ቢሄድ ጦርነቱ ምናልባት ተጠቃሚ ሊሆን ይችላል። ከአንድ angle አንጻር ተጠቃሚ ላይሆን ይችላል መንግስት። ከገጽታ ግንባታ አንጻር ኢትዮጵያ ውስጥ ያለው እንዲህ አይነት መንግስት ነው፣ ከጦርነት ጋር እሱን settle ማድረግ አቅቶት ከጦርነት ጋር እየተጋፋ የሚኖር መንግስት ነው ከሚል የገጽታ ግንባታ መበላሸት ውጪ ምናልባት ቢራዘም ፋኖ እየተዳከመ መንግስት እየተጠናከረ የሚሄድባቸው አጋጣሚዎች ሊኖሩ ይችላሉ ማለት ነው። ከፋኖ አንጻርስ ይሄ ጉዳይ እንዴት ነው የሚታየው? ሊጠቀም የሚችልባቸው አመክንዮች አሉ ወይ ጦርነቱ ቢራዘም የሚሉ ነገሮችን ማንሳት እንችላለን። ከፋኖ አንጻር አሁን traditional በሆነው way በዛ ባህላዊ በሆነው ጦርነት መንግስትን ማሸነፍ አይችልም። ተዋግቶ በስነ ስርዓት ማሸነፍ አይችልም። ስለዚህ የሚሆነው ታክቲክ፣ የፋኖ ታክቲክ ምንድን ነው የሚሆነው? Hit and run ነው። የሆነ ነገር ተንኮስ ታደርጋለህ፣ ሄደህ ትደበቃለህ። የሆነች ቦታ ታጠቃለህ፣ ሄደህ ትደበቃለህ። እስካሁን እያደረጉት እንዳለው የሆነ ከተማ ለአንድ ቀን ትቆጣጠራለህ፣ በማግስቱ ለቀህ ትወጣለህ። እንደዚህ እያደረግክ እድሜህን እያራዘምክ ትሄዳለህ። ከዛ በጣም ይሄ ጉዳይ እየተራዘመ ከሄደ frustrate ሊያደርግ ይችላል። መንግስት ሊሰላች ይችላል። ህዝብን በዛው መጠን ሊሰላች ይችላል። ከዛ ተዋጊዎቹም የሞራል መላሸቅ ውስጥ ሊገቡ ይችላሉ። So ይሄ advantage ሊሆን ይችላል ለተዋጊዎቹ፣ ለፋኖ እንዲህ አይነት advantage ሊኖራቸው ይችላል፣ በ traditional way መዋጋት ስለማይቻል አሁን ባለው ሁኔታ። ከዛ ውጪ የህዝብ ድጋፍ ካለው መራዘሙ ሊጠቅመው ይችላል። አሁን ህዝብ ከደገፈው የፋኖን እንቅስቃሴ ደግፎታል አልደገፈውም፣ አሁንም ሌላ ጥያቄ ነው። ምናልባት በሌላ ጊዜ ልንነጋገርበት የምንችል ሊሆን ይችላል። ግን ህዝብ ከደገፈው የፋኖን ጥያቄ ምንም አይነት ኃይል ቢኖር ሊሸነፍ አይችልም። አንድ ኃይል ምንም አይነት ኃይል ቢመጣ የህዝብ ድጋፍ ካለው። አሁን የ TPLF ን ሰራዊት በዛ መጠን ህወሓት ይመራው የነበረውን መንግስት ማሰብ ከባድ አይደለም ብዬ አስባለሁ። በዛ መጠን የበላይ የነበረን ሰራዊት ህዝብ ያንን እንቅስቃሴ ደግፎ ባይሆን ኖሮ የህወሓት የበላይነት ይገረሰስ ነበር ወይ በቀላሉ ብሎ ማሰብ ያስፈልጋል። I don't think በቀላሉ ይገረሰሳል ብዬ። የህዝብ ድጋፍ ስለነበረው እንቅስቃሴው ጀዋር የሚምራው፣ ኦህዴድ ውስጥ ያሉ ሰዎች የሚምሩት፣ የኦሮሞ ደም የኔ ደም ነው ያለው የጎንደር ወጣት የሚቀላቀልበት የህዝብ ድጋፍ ስላለው ነው ግን ለውጥ ያመጣው መጨረሻ ላይ። ስለዚህ ፋኖ የህዝብ ድጋፍ ካለው፣ አለኝ የሚለው የህዝብ ድጋፍ ተጨባጭ ከሆነ ቢራዘም ተጠቃሚ ሊሆን ይችላል። ያ በተራዘመ ቁጥር ህዝብ ጦርነት ይጠላል፣ ጦርነት ይወዳል ተብሎ አይታሰብም ህዝብ። ስለዚህ ለሚደግፈው አካል፣ ለሚቀበለው አካል ድጋፍ ማድረጉ አይቀርም። በተራዘመ ሂደት እናሸንፍ ይሆናል የሚል mentality እያዳበሩ መምጣታቸው አይቀርም። ያ ድጋፉ ደግሞ በግልጽ ከታየ ከመንግስትም አንጻር ቅድም እንዳለው frustrate ማድረግ ሊመጣ ስለሚችል ተጠቃሚ ሊሆን ይችላል። Outside supporters ሊኖሩ ይችላሉ። አሉ የሉም፣ አሁንም ጥያቄ የሚያስነሳ ነው። ከውጭ ኃይሎች ጋር እየተነጋገርን ነው ብሎ ባለፈው ሲያወራ ነበረ ዘመነ ካሴ። እነዚህ supporter ኦች ካሉ በሁለት መንገድ ልናያቸው እንችላለን። እነዚህ ደጋፊዎች የውጭ ኃይሎች ፋኖ ሊደግፉ የሚችሉ የውጭ ኃይሎች ካሉ በጦርነቱ መራዘም ፋኖ ሊጠቀም ሊጎዳም ይችላል። ሊጠቀም የሚችለው በምንድን ነው? ደጋፊዎች ካሉት መሳሪያዎች ሊያቀርቡለት ይችላሉ፣ የገንዘብ ድጋፍ ሊሰጡት ይችላሉ። ስለዚህ የመንግስትን ኃይል በተወሰነ መጠን እየተቋቋመ ሊቀጥል ይችላል፣ ሊጠቅመው ይችላል መራዘሙ። በዛ አንጻር ግን ደጋፊዎቹ ውጤት ይፈልጋሉ። ቅድም እንዳለው የሆነ ነገር ሲሰጡ የሆነ ነገር ይፈልጋሉ። ይሄ ቡድን በእርግጥም አሁን ያለው መንግስት ሊያስወግድልኝ ይችላል ብለው ካመኑ ነው ድጋፍ የሚያደርጉልህ። ዝም ብሎ ድጋፍ አያደርጉልህም መቼም። ስለዚህ ይህንን ፍላጎታቸውን ልታሟላ የማትችል ከሆነ የእነዚህ ሰዎች መኖር ለአንተ disadvantage ነው የሚሆነው። ስለዚህ እንደውም ጫና ውስጥ ያስገቡሃል። በቃ እንደውም አቁሙ፣ እናንተ ፍላጎታችን እያሟላችሁ አይደለም የሚል ራሳቸውን እንደውም ከዚህ ነገር የማራቅ የማስወጣት tendency ሁላ ሊኖራቸው ይችላል። ስለዚህ ዝም ብሎ እንደው የውጭ ኃይሎች ይደግፉናልና ረጅም ጊዜ እንቆያለን ማለትም አግባብ አይደለም። እነሱ በአጭር ጊዜ የሚሳካ ለውጥ ሊፈልጉ ስለሚችሉ፣ ስለዚህ እንደዚህ አይነት ጉዳዮችን ካነሳን የጦርነቱ መራዘም የሚጠቅማቸውም የሚጎዳባቸውም መንገዶች አሉ ማለት ነው። አሁን ለምንድን ነው ከፋኖ ጋር ብቻ አያያዝከው የሚል ጥያቄ ልታነሱ ትችላላችሁ። ቅድም ይህንን ጉዳይ መራዘም አለመራዘሙን ፋኖን ነው የሚጎዳ የሚጠቅመው ነው ያልኩት። ከአማራ ሕዝብ ጋር ማገናኘት አያስፈልግም ነው ያልኩት። ለምን? ምክንያቴን አብራራለሁ። አሁን ከፋኖ ጋር ብቻ ያያያዝኩበት ምክንያት ከአማራ ሕዝብ ጋር ያላያያዝኩበት ምክንያት ምንድን ነው? የትኛውም አይነት ጦርነት ቢራዘምም ቢያጥርም ህዝብን አይጠቅምም። ህዝብን የሚጠቅመው ሰላም ነው ከሚል መነሻ ነው። የአማራ ህዝብ ይሄ ጦርነት ቢራዘምበት ትምህርት ያለ ትምህርት የሚሄድበት ርቀት ነው የሚጨምረው። ያለ ትምህርት፣ ያለ ስራ፣ ያለ ግብርና፣ ያለ የተለያዩ ነገሮች ቤተ እምነቶቹን መሳለም ሳይችል የኢኮኖሚ ጉዳዩ እንደዚህ በኑሮ ውድነት እየታመሰ ነው የሚቀጥለው። ጦርነት ምን ጊዜም ለህዝብ የሚሆን መፍትሄ አይደለም እንደምታውቁት። እንደውም ህዝብ መሀል እየተደረገ ያለ ጦርነት፣ አንዳንድ የከተማ መሀል ጭምር እየተደረገ ያለ ጦርነት፣ civilians የሚጎዱበት ጦርነት ቢረዝምም ቢያጥርም የሚጎዳው ህዝብን ነው። ስለዚህ አሁን ይሄ ጦርነት ቢረዝም እከሌን ይጠቅማል፣ ቢያጥር ይሄንን ይጎዳል የምንለው ከተዋጊዎቹ አንጻር ነው። Armed ከሆኑት ከታጠቁት ተዋጊዎች አንጻር፣ ፍላጎት ካላቸው political intention ካላቸው groups አንጻር ነው የምናየው። ከህዝብ አንጻር ግን አነሰም በዛም ረዘመም አጠረም ጦርነት ጎጂ ነው። የሚያስፈልገው ሰላም ነው። ስለዚህ ከአማራ ህዝብ አንጻር ይህንን ማየት ተገቢ አይደለም ብዬ አስባለሁ። ሁልጊዜ እኛ ሀገር ቅድምም ስለው ነበረ ከዘመነ ካሴ አንጻር ሳነሳ አንድ ጉዳይ የሆነ ጉዳያቸውን political intention ኣቸውን ይወስዱና ህዝብ ላይ መለጠፍ፣ የሆነ political intention ኣቸውን ይወስዱና ምንድነው ሃይማኖት ላይ መለጠፍ ይመጣል። ከዛ ገለል አድርጎ ማየት ከተቻለ ጦርነት political intention ካላቸው groups ውጪ መራዘሙ ማጠሩም የሚጠቅመውም የሚጎዳውም እነሱኑ ብቻ ነው። ከነሱ ውጭ ያለውን ህዝብ ግን ምን ጊዜም ቢሆን ጦርነት ይጎዳዋል። ለዚህ ነው ከአማራ ህዝብ ነጥለን መርዘም ማጠሩን ከፋኖና ከመከላከያ አንጻር እንየው ያልኩት ለዚህ ነው። So ቢራዘም መንግስት ያለው አቅም እንዴት ምን ድረስ ነው፣ ፋኖ ያለው አቅም ምን ድረስ ነው፣ ሊያስቀጥለው ይችላሉ የሚሉትን ነገሮች analyze ማድረግ ያስፈልጋል። ከህዝብ አንጻር ግን አንድ ሳምንትም ትሁን አንድ ዓመትም ይሁን 10 ዓመት ጦርነት ጎጂ ነው። ኢኮኖሚውን በጣም ያከብድበታል። ትምህርት እንዳይኖር ያደርጋል። ቤተ እምነቱን መሳለም ሄዶ መስገድ ማስቀደስ አይችልም፣ ማምለክ አይችልም፣ አርሶ መብላት አይችልም for that matter። ስለዚህ እነዚህ ሁሉ ጉዳዮች ህዝብን በቀጥታ የሚጎዱ ስለሆኑ ከህዝብ አንጻር ስናየው ቢራዘምም ቢያጥርም ጦርነት ጎጂ ነው የሚሆነው። ከሚዋጉት ወገኖች አንጻር ግን ያነሳናቸው ምክንያቶች አሉ። መንግስት advantageous የሚሆንባቸው ምክንያቶች አሉ። ፋኖ advantageous የሚሆኑባቸው ምክንያቶች አሉ። Overall ግን ካየነው I think at least እኔ ቢያጥርለት የሚሻለው ይመስለኛል። ለፋኖ ቢችል እና በአጭሩ ቢቀጨው ይህንን ጦርነት ቢያሸንፍ የሚሻለው ይመስለኛል። ይችላል ወይ ሌላ ጥያቄ ነው እሱ። እነዚህን ጉዳዮች አነሳሳን በዛሬው የሐመር እይታ ቆይታችን። በመጀመሪያው የተነሳው ጥያቄ ዘመነ ካሴና አስረስ ማረ ዳምጤ ሊለያዩ ይችሉ ይሆን የሚል ጥያቄ አነሳን። የማይለያዩበት ምክንያት የለም። ብዙ ምክንያቶችን አነሳን። ደግሞ ልዩነቶቻቸውን አገናዝበው አብረው ከሄዱ ደግሞ ጠንካራ group leadership ም ደግሞ ሊፈጥሩ እንደሚችሉ አነሳን። አማራ ክልል ውስጥ እየተደረገ ያለው ጦርነት ቢራዘም ቢያጥር ከህዝብ አንጻር ከተዋጊዎቹ አንጻር እንዴት አይነት ደግሞ አንድምታ አለው የሚለውን እንዲሁ ፈታተሽን እና ለእናንተ በዚህ መልኩ አቀረብን። የትኛውም አይነት ሀሳብ አስተያየቶች ካሏችሁ እንግዲህ ጻፉልን ሀሳብ መስጫ ሳጥን ውስጥ እና በስልክ መስመራችን በኩል ደግሞ ደውሉልን።
የትኛውንም አይነት ሀሳብ አስተያየት እንቀበላለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አማረ ገፋ ነበርኩኝ። በሚቀጥለው በሌላ ርዕሰ ጉዳይ ደግሞ እንዲሁ ተመልሰን እንገናኛለን። የዛሬውን አበቃን። ጤና ይስጥልን።